በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን በቸርነቱ እና በምሕረቱ ጠብቆ ለቀጠሯችን ያደረሰን ስሙ የተመሰገነ ይሁን። ባለፈው ጊዜ እንደምናስታውሰው መጻሕፍተ ሐዲሳትን ለማጥናት በጥቂቱ ጀምረን ሐዲሳት ለምን ተባሉ መጻሕፍቱ የሚሉትን ነገሮች በዘመኑ ዘመኑ ዘመነ ሐዲስ ስለሆነ ሕይወታችንም በክርስቶስ አዲስ ሕይወት ስላገኘን የዛን የአዲሱን ሕይወት የአዲሱን ኪዳን የአዲሱን ውል አስተምሮ መዝግበው ስለያዙ መጻሕፍቱም የአዲሱ ዘመን መጻሕፍት ናቸውና ሐዲስ እንደተባሉ አይተን ነበር የቆምነው። እንግዲህ እነዚህ ባለፈውም እንደተነጋገርነው እነዚህ ሐዲሳት በዋናነት በጉባኤ ቤት የሚተረጎሙት 27 ናቸው። የተለያየ አከፋፈል አላቸው 27ቱ። የመጀመሪያዎቹ የወንጌል ክፍል አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እነዚህ ወንጌል ናቸው። ከነዚሁም ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ሶስቱና መጨረሻው ዮሐንስ የተወሰነ ልዩነት አላቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በዋናነት በምድር ያደረጋቸውን ተአምራቱን፣ ስጋዊ ልደቱን እዚህ ላይ ያተኩራሉ። ዮሐንስ ወንጌል ደግሞ የበለጠ ቀዳማዊ ልደቱን ወደ አምላክነቱ ያደላ፣ ነገር ግን መጻሕፍት አንድ ጊዜ ስለ አምላክነቱ አንድ ጊዜ ስለ ትስብእቱ ቢናገሩ ያው ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ይገልጻሉ እንጂ ከዚህ የተለየ ሀሳብ የላቸውም። በይዘት ደረጃ ግን ዮሐንስ ከቀዳማዊ ልደቱ ጀምሮ የረቀቀ ምስጢርን በመጻፍ ይታወቃል። ሶስት ወንጌሎች ደግሞ ምድራዊ ልደቱን፣ ተአምራቱን፣ ነቢያትን ትንቢት እያካተቱ የሚገልጹ ናቸው። እነዚህ የመጀመሪያዎቹ አራቱ። ከዛ በኋላ የሐዋርያት ስራ የሚባለው የመጀመሪያው የገድል መጽሐፍ፣ የመጀመሪያው መጽሐፈ ገድል ገድለ ሐዋርያትን መዝግቦ የያዘው የሐዋርያት ስራ ነው። ከወንጌላቱ ቀጥሎ የምናገኘው ይሄ መጽሐፍ ሰፊ መጽሐፍ ነው። ወደ 28 ምዕራፎች አሉት። ሐዋርያት በተለይ ቅዱስ ጳውሎስ ካመነ በኋላ የተቀበለውን መከራ ያስተማረውን ትምህርት በሙሉ ውጣ ውረዱን የያዘ፣ ቤተ ክርስቲያንም ከዛ በኋላ የቅዱሳንን የተጋድሎ ሕይወት እንድትመዘግብ ትልቅ መርህ የጣለ መጽሐፍ የሐዋርያት ስራ የሚባለው መጽሐፍ ነው። ወይም ግብረ ሐዋርያት፣ እሱ እንደ ገድለ ሐዋርያት ይሉታል አባቶቻችን። ከዛ በኋላ ሌሎች የመልእክታት መጻሕፍት አሉ። 14ቱ የቅዱስ ጳውሎስ መልእክታት ናቸው። የተወሰኑት ወደ አብያተ ክርስቲያን የተጻፉ፣ አንዳንዶቹ ለግለሰቦች የተጻፉ አሉ። እንደ ቆሮንቶስ፣ ሮም፣ ገላትያ፣ ኤፌሶን፣ ቆላስይስ፣ ተሰሎንቄ እንደዚህ እንደዚህ ያሉት ወደ አንድ አካባቢ ላሉ ምዕመናን የተጻፉ፣ ምንም እንኳን ዛሬ ለዓለም መመሪያ ሆነው ቢያገለግሉም በሰዓቱ ግን በሮም ለሚገኙ፣ በቆሮንቶስ ለሚገኙ፣ በገላትያ፣ በኤፌሶን፣ በቆላስይስ፣ በተሰሎንቄ ለሚገኙ እንደ መመሪያ የተጻፉ፣ አንዳንዶቹ ደግሞ ቅዱስ ጳውሎስ እነ ቲቶን፣ እነ ጢሞቴዎስን፣ እነ ፊልሞናን ለመምከር የጻፋቸው ደግሞ አሉ። ወደ ግለሰብ የተጻፉም አሉ። ዞሮ ዞሮ ግን 14ቱ የአንዱ የቅዱስ ጳውሎስ መጻሕፍት ናቸው እስከ ዕብራውያን ድረስ ያሉት። ከዛ በኋላ የሁለቱ የቅዱስ ጴጥሮስ መጻሕፍት፣ ሶስቱ የቅዱስ ዮሐንስ መልእክታት፣ የያዕቆብና የይሁዳ መልእክታት አሉ። እነዚህ መጻሕፍት በተለይ ከመበተን በኋላ የተጻፉ ናቸው። ከመበተን በኋላ እስጢፋኖስ ሲሞት 8000 ማህበር እስጢፋኖስ ይመራው የነበረው 8000 የክርስቲያን ማህበር ወደ ዓለም ተበተነ። በደረሱበት ሁሉ ልዩ ልዩ መከራ ስለደረሰባቸው መከራውን ተሰቅቀው ሃይማኖታቸውን እንዳይክዱ ጴጥሮስ ሁለት መልእክት፣ ዮሐንስ ሶስት መልእክት፣ ያዕቆብ አንድ መልእክት፣ ይሁዳ አንድ መልእክት ጽፎላቸዋል ለተበተኑት። እንደውም በተለይ ቅዱስ ያዕቆብ ለአሰርቱ ወክልኤቱ ሕዝበ ዲያስፖራ፣ ይሄው ዛሬ ሰው ሁሉ ይህን ስደተኛውን ዲያስፖራ እያለ የሚጠራው ከዛ ከያዕቆብ መልእክት የተገኘ ነው። እና ለስዱዳን ተሰደውላ ስደተኛ ማለት ነው። ዞሮ ዞሮ ዲያስፖራ ማለት ለተበተኑት ትድረስ፣ በልዩ ልዩ ቦታ ለተበተኑት ለ12ቱ ነገደ እስራኤል ትድረስ ብሎ በየደረሱበት መከራቸውን ተሰቅቀው ሃይማኖታቸውን እንዳይተዉ ጽፎላቸዋል። ከዛ በኋላ ወደ መጨረሻ የተጻፈው የዮሐንስ ራእይ በተለይ የሐዲስ ኪዳን የትንቢት መጽሐፍ ይባላል። እስከ ዕለተ ምጽአት ያለውን የጥጦስን በ70 ዘመን የእስራኤልን ጥፋት፣ ከዛ በኋላ ዛሬ የሚሆነውን የፍጻሜ ዘመን 8ኛው ሺህ ላይ የሚሆነውን የሐሳዊ መሲሕን ጉዳይ የመንግስተ ሰማያትንም ጉዳይ መዝግቦ የያዘ ሰፊ የሐዲስ ኪዳን የትንቢት መጽሐፍ ነው ራእየ ዮሐንስ። እነዚህ 27ቱ በዚህ መንገድ ነው አከፋፈላቸው። እንግዲህ ወደ አራቱ ወንጌል ስንሄድ አራቱን ወንጌሎች በሁለት አይነት ሰዎች ነው ያጻፋቸው ጸሐፍቱ። ሁለቱ ከ12ቱ ሐዋርያት የሚቆጠሩ ናቸው። ሁለቱ ደግሞ ከ72ቱ አርድእት የሚቆጠሩ ናቸው። ከ12ቱ ሐዋርያት የሚቆጠሩት ቅዱስ ማቴዎስና ቅዱስ ዮሐንስ ናቸው። ማርቆስና ሉቃስ ደግሞ ከ72ቱ አርድእት። 72ቱ አርድእት ሐዋርያት ዓለምን በዕጣ ተከፋፍለው ለማስተማር ሲወጡ ከዕጣ አልገቡም። ሐዋርያትን እየተከተሉ የሚያገለግሉ ናቸው። ለምሳሌ ቅዱስ ሉቃስ ቅዱስ ጳውሎስን ተከትሎ ነው የወጣው። ግብረ ሐዋርያትን ሲጽፍ አብሮ እንዳለ አድርጎ ነው። ከዚህ በኋላ ወደዚህ ሄድን፣ ከዚያ ወደ ድልማጥያ ሄድን፣ ወደ እንትና ወጣን፣ በመርከብ ተሳፈርን፣ ማዕበል ሞገድ መጣብን፣ እንዲህ ሆን በሚል ነው የጻፈው ቅዱስ ሉቃስ። እና ከቅዱስ ጳውሎስ ጋር መላ ሕይወቱን እየመዘገበም ጭምር በተወሰነ መጠን ከሐዋርያት የተማረም ሰው ስለነበር፣ የሕክምና ባለሙያ ስለነበር እየመዘገበ የሄደ ነው። ቅዱስ ማርቆስ ደግሞ መጀመሪያ ከቅዱስ ጳውሎስ ጋር ነበረ። ኋላ ደግሞ ቅዱስ ጴጥሮስን ተከትሎ ሮም፣ ከዛም በኋላ እስከ እስክንድሪያ የመጣው ቅዱስ ጴጥሮስን ተከትሎ ነውና ሰባ አርድእት አንዱም ሁለቱም ሐዋርያትን ተከትለው ይወጣሉ እንጂ የራሳቸው የተለየ ዕጣ የላቸውም። ኋላ ነው እንደገና ሐዋርያቱ ካበረቱ በኋላ ሌላ ቦታ ይሰጧቸዋል። ለምሳሌ ቅዱስ ማርቆስ ሐዋርያው ቅዱስ ጴጥሮስን ተከትሎ ሮም ሄደ። ግብፅም የቅዱስ ጴጥሮስ ሌላ ሀገረ ስብከት ስለነበረች በል እንግዲህ አንተም ሐዋርያ ነህ፣ መምህር ነህ፣ እኛ ከደረስንበት ማዕረግ ደርሰሃል ብሎ ሹሞ ግብፅን እንዲመራ አደረገው። ሉቃስም እንደዛው ተሹሟል በመቄዶንያ እና ኋላ ነው። ሐዋርያት ግን መጀመሪያውኑ በዕጣ ተከፋፍለው ዓለምን ለማስተማር የወጡት ናቸው እና ማቴዎስና ማርቆስ ከ12ቱ ሐዋርያት፣ ሉቃስና ዮሐንስ ከ72ቱ አርድእት ናቸው። ይህን ያደረገበት የራሱ የሆነ ምክንያት አለ። የራሱ የሆነ ምክንያት ለምንድን ነው 12ቱ ሐዋርያት ብቻ እንዲጽፏት ያላደረገው ወይስ ደግሞ 72ቱ አርድእት ብቻ እንዲጽፏት ያላደረገው ለምንድን ነው የሚለው ነገር ብዙ ምስጢር አለው። ሐዋርያት ብቻ ከ12ቱ አራቱም ወንጌላውያን ከ12ቱ ሐዋርያት እንዲሆኑ ያላደረገው ስለ ሰባ አርድእት ክብር ነው። ወይም ደግሞ ሰባ አርድእት ለማስተማር ሲወጡ ተቀባይ እንዳያጡ ነው። ምክንያቱም ከሰባ አርድእት መካከል ማርቆስና ሉቃስ ወንጌልን ባይጽፉ ኑሮ እንዴ እናንተ ማን ሰው ይላችኋል? እና መምህራን ብትሆኑ እኮ ወንጌልን ያጽፋችሁ ነበር አምላካችሁ። መምህራኑማ ወንጌልን ጽፈዋል፣ እናንተን አንቀበልም ብለው በተለይ አይሁድ ምቀኞች ናቸውና ያርቋቸው ስለነበር ሰባ አርድእትም ኋላ ከሐዋርያት ማዕረግ እንደደረሱ፣ ስልጣናቸው የሐዋርያት ስልጣን እንደሆነ፣ ትምህርታቸው የሐዋርያት ትምህርት እንደሆነ፣ አሰረ ክህነታቸው የሐዋርያት አሰረ ክህነት እንደሆነ፣ ክርስቶስም እኩል እንዳከበራቸው ለማስረዳት ሁለቱ ከሰባ አርድእት ሁለቱ ደግሞ ከሐዋርያት እንዲሆን አድርጓል። ይሄ ስለ ክብረ አርድእት ነው። ዓላማው ግን የወንጌል ዓላማ ነው። እነዚህ 72 ናቸው። በብዙ ቦታ ሲወጡ ተቀባይ ካጡ የሚደናቀፈው የወንጌል ዓላማ ስለሆነ ወንጌል ተቀባይ እንዳታጣ ከገሌ ገሌ ይበልጣል የሚል የማበላለጥ ስጋዊ ሀሳብ እንዳይመጣ ከሁለቱም ከሰባ አርድእትም ከሐዋርያትም እንዲጽፉ አድርጓል። እንዲያ ከሆነ ለምንድን ነው ሰባ አርድእት ብቻ እንዲጽፏት አለማድረጉ ከተባለ ደግሞ ሰባ አርድእት ብቻ እንዲጽፏት አለማድረጉ ስለ ወንጌል ክብር ነው። ከሐዋርያት አንድም ሐዋርያ ሳይጽፍ 72ቱ አራቱም ከ72ቱ አርድእት ቢሆኑ ወንጌልን ይንቋት ነበር አይሁድ። እንዴ ወንጌል ሕጊቱማ ደግ ሕግ ብትሆን ደገኞቹ ሐዋርያት ይጽፏት ነበር። እነሱ ከመጀመሪያው ጀምሮ ከቃና ዘገሊላ ጀምሮ ተአምራቱን ያዩ፣ ምስጢረ ተአምራቱን በቤተ ኢያኢሮስ ሙት ሲያስነሳ ያዩት፣ ሲጸልይ ያዩት፣ ብርሃነ መለኮትን ሲገልጽ ያዩት፣ ይህን ያዩ ሐዋርያት ምስጢረ ቁርባን ያዩት፣ ይህን ሁሉ የተማሩ ሐዋርያት ተቀምጠው እነዚህ የጻፏት ራሱ ሕጊቱ ተራ ብትሆን ነው ብለው ተቀባዮች ወንጌልን ዝቅ አድርገው እንዳያዩት ደገኛቱን ሕገ ወንጌል ሁለቱን ማቴዎስንና ዮሐንስን ከሐዋርያት መካከል ያደረጋቸው ስለ ወንጌል ክብር ነው። ክቡራን ሐዋርያት ከጻፏት ሕጊቱም ክብርት ናት ብለው አክብረው እንዲቀበሏት። ምክንያቱም ሐዋርያት ትምህርት ታምራት አልተከፈለባቸውም። እንግዲህ ጌታችን ሲያስተምር ብዙ ሕዝብ ይከተለዋል። በ5,000 የሚገመት ወይም ደግሞ ወደ 5 ገበያ የሚገመት ሕዝብ ይከተለዋል። ይህ ሕዝብ ቀን ቀን ተምሮ ማታ በየቤቱ የሚያድር ነው።
ሐዋርያት ግን ከዋለበት እየዋሉ ካደረበት እያደሩ ትምህርቱን ታምራቱን ቀን ያስተማረውን እያስተረጎሙ የሚያድሩ ናቸውና ሐዋርያት የጻፏትን ይቀበላሉ ማንኛውም ሰው። ሰባ አርድእት ከጻፏት ግን ወንጌልን ዝቅ አድርገው ሊያዩዋት ስለሚችሉ ስለ ክብረ ወንጌል ሐዋርያትን ብቻ ሰባ አርድእትን ብቻ እንዲጽፏት አላደረገም አምላካችን። የሰባ አርድእትም ትምህርት ተቀባይነት እንዲያገኝ የሐዋርያትም ወንጌልም ደግሞ ተቀባይነት እንድታገኝ ለማድረግ ማለት ነው። እንግዲህ ሰባ አርድእት ለመጀመሪያው ነው እንጂ ኋላ ከሐዋርያት እኩል ናቸው። ከሐዋርያት እኩል ናቸው። እንደ ሐዋርያት በየሀገሩ ኤጲስቆጶስ፣ ሊቀ ጳጳስ፣ ፓትርያርክ ሆነው ተሹመው ለምሳሌ የኛ የእስክንድሪያ ፓትርያርክ የመጀመሪያው ፓትርያርክ ቅዱስ ማርቆስ ነው። ቅዱስ ማርቆስ ነው። ሌሎቹም በየአካባቢያቸው ተሹመው አገልግለዋል። ለጊዜው ነው። የሐዋርያት ተከታዮች የሆኑት ለጊዜው ነው እና በዚህ ምክንያት ሁለቱን ከሰባ አርድእት ሁለቱን ከሐዋርያት አድርጎ ነው ጌታችን ያጻፋቸው።
መጽሐፍ ቅዱስን ሁሉም ያነበዋል።
የጻፉበትን ዘመን ባለፈው ሳምንትም በመጠኑ ተነጋግረነዋል። ቢያንስ ጽሑፉን የጀመረው ማቴዎስ ነው። ማቴዎስ የጻፈው ከ42 እስከ 43 ባለው ጊዜ ውስጥ ነው። ጌታችን ባረገ ስምንተኛው ተፈጽሞ ዘጠነኛው ሲጀመር እንደ ምልክት በንጉስ ይገልጹታል። ቀላውዴዎስ ቄሳር የነገሰበት ዘመን ነበር ያ ዘመን የመጀመሪያው ዓመት። ስለዚህ ይህንን ለማወቅ የቀላውዴዎስ ቄሳርን የንግስና ዘመን ወይም ደግሞ የሮማውያን ነገስታት የንግስና ዘመንን ብንመረምር ማቴዎስ መቼ እንደጻፈ በግልጽ ይታወቃልና ከዕርገት ስምንተኛው ተፈጽሞ ዘጠነኛው ሲጀመር ማቴዎስ እንደጻፈ ይነገራል። ማርቆስ ደግሞ ትንሽ ቆየት ብሎ ጌታችን ካረገ በኋላ 11ኛው ዓመት ሲያልቅ የ12ኛው ዓመት መግቢያ ላይ ከ45 ዓመተ ምህረት ጀምሮ ማለት ነው ቅዱስ ማርቆስ ወንጌሉን ጽፏል። ቅዱስ ሉቃስ ደግሞ ትንሽ ቆየት ብሎ ከሁለቱ ትንሽ ቆይቶ 21 ዓመተ ምህረት ጌታ ካረገ 21ኛው ዓመተ ምህረት አካባቢ፣ ይሄ ዘመን ያው ቀላውዴዎስ ቄሳር ወደ 14 ዓመት ሆኖታል ከነገሰ። ጌታ ባረገ በ21ኛው ዓመተ ምህረት ማለት 55 ዓመተ ምህረት አካባቢ ከ55 እስከ 56 ባለው ነው ቅዱስ ሉቃስ እንደጻፈው የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት የሚያሳየን። ዮሐንስ ከሁሉም ዘጌት ብሎ ጌታ ካረገ 30 ዓመት አካባቢ፣ አንዳንዶች 35 ብለው ይገልጹታል። 30ም 35 የሚል ታሪክ አለ። ያ ማለት ቢያንስ ከ64 እስከ 69 ባለው ዓመተ ምህረት፣ ከ64 ዓመተ ምህረት እስከ 69 ዓመተ ምህረት ባለው ዮሐንስ ጽፎታል። እና እኒህ ሐዋርያት በዘመን አይገናኙም፣ በቦታ አይገናኙም፣ በቋንቋ የተወሰነ ይገናኛሉ። ነገር ግን በምስጢር በሐሳብ አንድ ናቸው። በጣም የሚገርመው አራቱ ሁሉ በተለያየ ቦታ በተለያየ ጊዜ ጽፈውት ዓላማው አንድ አይነት፣ የክርስቶስን አምላክነት ተአምራቱን በመግለጽ ግን አንድ አይነት ናቸው። ምናልባት አንዳንድ ጊዜ ከአንዱ ያለ ከአንዱ የሌለ ቢገኝ አንዱ የተወውን አንዱ ጽፎት ይገኛል። ይሄ ተመካክረው እኔ ያጻፍኩት አንተ ጻፍልኝ፣ እኔ የተውኩትን ተባብለው አይደለም። ሳይመካከሩ ሳይነጋገሩ በተለያየ ቦታ በተለያየ ጊዜ ሆነው ሲጽፉት፣ ነገር ግን የሚያጽፋቸው መንፈስ ቅዱስ ስለሆነ ያ መንፈስ ቅዱስ ለእኛ የሚጠቅመንና ያጻፈልን። ከማቴዎስ የቀረው በማርቆስ፣ ማርቆስ የቀረው በማቴዎስ፣ ማቴዎስና ማርቆስ የቀረው በሉቃስ፣ ማቴዎስ በሉቃስ በማርቆስ የቀረው በዮሐንስ፣ ከዮሐንስ የቀረው ደግሞ በሶስቱ እንዲገለጽ እያደረገ መንፈስ ቅዱስ እያተጋ እያበረታታ ከጌታችን በቃል የሰሙትን ያዩትን፣ ታምራት ሲያደርግ ያዩትን፣ ሲያስተምር የሰሙትን፣ ከሌሎች ሰዎች ጋር ሲከራከር ሲያመሰጥር የሰሙትን በሙሉ ጽፈውልናል። እነዚህ አራቱ አባቶቻችን። በቋንቋ ደረጃ የማቴዎስ ወንጌል በዕብራይስጥ ነው የተጻፈው። ምክንያቱም ማቴዎስ ወንጌሉን የጻፈው ለዕብራውያን ወይም ለእስራኤል ስለሆነ ያው በሀገራቸው ቋንቋ ነው የሚጽፍላቸው። እሱም ራሱ እስራኤላዊ ነው። ያው 12ቱ ሐዋርያት በሙሉ እስራኤላውያን ናቸው የመጀመሪያዎቹ። እንደውም 12ቱም ሐዋርያት ከ12ቱ ነገደ እስራኤል የተውጣጡ ናቸው። ከእያንዳንዱ ነገድ አንዳንድ ሐዋርያ ምክንያቱም ከእኛ ነገድ ሐዋርያ ሳይሾምልን ቀረ በሚል አይሁድ አኩራፊዎች ናቸውና እንደውም ጸብጸብ ይላቸዋል። እንኳንስ ምክንያት አግኝተው ከእኛ ነገድ ሐዋርያ ሳይሾም ቀረ እንዳይሉ ከ12ቱም ነገድ የተውጣጡ ናቸው 12ቱ ሐዋርያት። ስለዚህ ማቴዎስ ወንጌሉን የጻፈው ለእስራኤል ስለሆነ በሀገራቸው ቋንቋ በዕብራይስጥ ነው የጻፈላቸው። ቅዱስ ማርቆስ የጻፈው በሮማይስጥ ነው። ምክንያቱም ረጅም ጊዜ ቅዱስ ማርቆስን ተከትሎ በሮም ስለኖረ፣ ሮምና እስክንድሪያ እየተመላለሰ ያገለግል ስለነበረ ወንጌሉን የጻፈው በዛ አካባቢ ላሉ ክርስቲያኖች በሮማይስጥ ቋንቋ ነው። ሉቃስና ዮሐንስ ግን በጽር ወይም በግሪክ ቋንቋ፣ ያኔ በጣም ሰፍቶ የነበረ የግሪክ ቋንቋ ነው። ሌሎቹ የአዲስ ኪዳን መጻሕፍት በአጠቃላይ በግሪክ ቋንቋ ነው የተጻፉት። ያን ጊዜ የግሪክ ቋንቋ ፍልስፍናውም ጥበቡም በዝቶ ስለነበር እንደ ዛሬው እንግሊዘኛ የፍልስፍና የጥበብ የትምህርት ዓለም አቀፍ ቋንቋ ሆኖ የነበረው ግሪክ ስለነበረ ሌሎቹ ሉቃስ ዮሐንስን ይዞ ሌሎቹ የአዲስ ኪዳን መጻሕፍት እስከ ራዕየ ዮሐንስ ያሉት በግሪክ ወይም በጽር ቋንቋ ነው የተጻፉት። እንግዲህ እነዚህ ሐዋርያት በቦታም ያው ተገናኝተው አይደለም የጻፏቸው፣ በተለያየ ቦታ ነው የጻፏቸው። ያው የማቴዎስ ይታወቃል፣ የጻፈው ለዕብራውያን ነው። እዛው ፍልስጤም፣ ምድረ ፍልስጤም ከነዓን ሆኖ ነው የጻፈው። ሀገረ ስብከቱ ህንድ ናትና በህንድ ጨርሶታል የሚል ታሪክ አለ። ወፈጸማ በህንድ፣ በፍልስጤም ጀምሮ ወንጌሉን መጽሐፍ በፍልስጤም ጀምሮ ሰፊ ነው መጽሐፉ፣ 28 ምዕራፍ ነው ያለው። በህንድ ጨርሶታል የሚል ታሪክ አለ። ማርቆስ በግብፅ እና በሮም፣ ምክንያቱም አንድ መጽሐፍ በአንድ ቀን ጀምሮ ተጽፎ የሚያልቅ አይደለም። በዛ ላይ የሐዋርያው ስራ አንድ ወንጌል መጽሐፍ ብቻ አይደለም፣ ህዝብ ያስተምራል። ሮምም እያስተማረ ግብፅም እያስተማረ ስለሆነ በሮም በግብፅ የሚል ታሪክ የሚገኘው ከዚህ የተነሳ ነው። ሉቃስ በመቄዶንያ ነው። ምክንያቱም በተለይ በመቄዶንያ ሳለ በአጠገቡ ለነበረው አንድ መኮንን ነው ወንጌሉን የጻፈለት። ያው በሰዓቱ ሉቃስ ላይ ስንደርስ በዝርዝር እንደምናየው ልጻፍልህ ኦ አዚዝ ተወፊላ፣ ቴዎፍሎስ ለሚባል መኮንን ሌሎቹ እንደሞከሩት እኔም ከጥንት ጀምሮ እያንዳንዱን ነገር ተራ በተራ በቅደም ተከተል ልጽፍልህ ጀመርኩ ብሎ ወንጌል ጻፍልኝ ብሎት ነው የጻፈለት እና በመቄዶንያ ነው የጻፈው። ዮሐንስ ወንጌላዊ ያው ሀገረ ስብከቱም ኤፌሶን ነበረ። ወንጌሉንም የጻፈው በኤፌሶን ሆኖ ነው። እንግዲህ እንዲህ በተለያየ ጊዜ፣ እንዲህ በተለያየ ቦታ፣ እንዲህ በተለያየ ቋንቋ ጽፈውት ነገር ግን ወንጌል አንድ ሆኖ ቢገኝ የእግዚአብሔር ነገሩ የመንፈስ ቅዱስ ምስጢሩ እንዲደነቅ ተሰብስበው አራቱ ወንጌል ለየብቻ ተቀመጡ እንጂ እኮ መንፈስ ቅዱስ ማቴዎስ ብቻ ሙሉውን እንዲጽፈው ወይም ደግሞ አከፋፍሎ በአንዱ የተመዘገበው በአንዱ እንዳይመዘገብ unique እንዲሆን ያን አንዱ ከአንዱ እንዳይገናኝ ማድረግ ይችል ነበር። አንዱ ከአንዱ የማይገናኝ ከሆነ የአንዱን ማን ያጽድቅለት? አይ የዚህኛው ስህተት ነው፣ የዚህኛው እውነት ነው፣ ወይም እውነቱ ማንኛው ነው የሚል ውዝግብ ውስጥ እንገባ ነበረ። ወይ ደግሞ የአራቱም ፍጹም ተመሳሳይ ቢሆን ተገለባብጠውታል፣ አንዱ የአንዱን ደግሞታል፣ አስፈላጊ አልነበረም፣ አላስፈላጊ ድግግሞሽ ነው የሚል ሀሳብ ይመጣ ነበር። ነገር ግን መንፈስ ቅዱስ እንዴት አድርጎ ጽፎታል? ማቴዎስ ሙሉ ተአምራቱን ጽፏል። ነገር ግን ከማቴዎስ ደግሞ ትንሽ ማርቆስና ሉቃስ ለየት ያለ፣ ዮሐንስ ለየት ያለ፣ ግን ደግሞ የጋራ የሚሆኑበት አንድ መሆናቸውን ለማጠየቅ በአራቱም የተጻፉ አሉ። በአራቱም የተጻፉ ነገር ግን ደግሞ አራቱም ተምረውት አንዱ ጽፎት አንዱ የተወው ደግሞ አለ። አንዱ ለአንዱ ምልአት ይሆነዋል። አላስፈላጊ ድግግሞሽ እንዳይሆን ማቴዎስ የጻፋቸውን ታምራት በሙሉ ማርቆስ አልጻፋቸውም፣ የተወሰኑ ነገሮችን ትቷቸዋል። በተለይ ዮሐንስ የጻፋቸውን ብዙዎቹ ሐዋርያት አልጻፏቸውም። እና እንዲህ አድርጎ የበለጠ የመንፈስ ቅዱስ ምስጢርና ግብር እንዲደነቅ አድርጎ ለአንድ ዓላማ እንደጻፉት ያው መጽሐፍ ቅዱስ በባህሪው የአንዱን አንዱ እያጸደቀ ነው የሚሄደው። የአንዱን አንዱ እያጸደቀ ወደፊት ወደ ዝርዝሩ ስንገባ እንደምናየው መጻሕፍተ ሐዲሳትን የጻፉ ሐዋርያት ሲጽፉ በከመ ተምህለ በነቢይ እያሉ ያንን የነቢያትን ትንቢት እየተረጎሙ በኢሳይያስ እንዲህ ተብሎ ነበር፣ ይሄው ተፈጸመ። በሕዝቅኤል እንዲህ ተብሎ ነበር፣ ይሄው ተፈጸመ። በሚክያስ እንዲህ ተብሎ ተነበረ፣ ይሄው ጌታ በቤተልሔም ተወለደ እያሉ አንዱን ከአንዱ። ስለዚህ መጽሐፍ ቅዱስን እውነተኛነቱን ለማረጋገጥ ራሱ በራሱ ነው የሚያረጋግጠው። ብሉይ ኪዳን ሐዲስ ኪዳን ላይ ተፈጽሞ ሲገኝ ማርቆስ የማቴዎስን መልቶ፣ ሉቃስ የማርቆስን መልቶ፣ ዮሐንስ ደግሞ ሌላው መልቶ ሲገኝ መጽሐፍ ቅዱስ በባህሪው ተያያዥና አንዱ አንዱን የሚደግፍ እውነትም በአንድ መንፈስ ቅዱስ የተጻፈ፣ ምክንያቱም መንፈስ ቅዱስ ለእያንዳንዳቸው ሲገልጽላቸው የሚጻፈው የመንፈስ ቅዱስ ሐሳብ ነው። በራሳቸው ቋንቋ በራሳቸው አቅም ግን ሐሳቡ የመንፈስ ቅዱስ ስለሆነ አንዱ ከአንዱ አይለይምና እነዚህ አራቱ ወንጌሎች በዚህ መንገድ የተጻፉ ናቸው። አርዕስቱን የሰጧቸው ያው ሰለስቱ ምዕት ናቸው። በኋላ ዘመን ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ እያሉ ኋላ ዘመን ላይ በተለይ መናፍቃን ልዩ ልዩ ርዕስ ያለው መጽሐፍ እየጻፉ መበተን ጀመሩ። የእንድርያስ ወንጌል፣ የፊልጶስ ወንጌል፣ የቶማስ ወንጌል ምናምን እያሉ በተለይ እነዚህ የእውቀት ሰዎች ነን የሚሉ እምነት ወይም ጽድቅ በእውቀት ነው፣ መዳን በእውቀት ነው የሚል አቋም ያላቸው ግኖስቲኮች ሲነሱ የሐሰት ወንጌል በሐዋርያት ስም የራሳቸውን ኑፋቄ ይጽፉ ስለነበር ይህንን ኑፋቄ ለመከላከል በተለይ ሰለስቱ ምዕት ዘመነ ሰማዕታት አልፎ ዘመነ አላውያን አልፎ የመከራው ዘመን አልፎ ቆስጠንጢኖስ ከነገሰ በኋላ አርዮስን አውግዘው ሲለያዩ ለመጻሕፍት ሁሉ አርዕስት ሰጡ። ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ፣ ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ፣ መልእክተ ጳውሎስ፣ መልእክተ እያንዳንዱ እስከ ራዕየ ዮሐንስ ያለውን አርዕስት ሰጡ። ምክንያቱም ጸሐፊው ከታወቀ መጽሐፉን ለመቀበል አያዳግትም። እንደውም ዮሐንስ አፈወርቅ በዚህ በኩል ሕግ አስቀምጧል። ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር። አንድ መጽሐፍ ሊያነብ ሊመለከት ሊያስተምር የፈለገ ሰው አስቀድሞ የጸሐፊውን ደግነት ማወቅ አለበት። ጸሐፊው ማን ነው? ጸሐፊው ሐዋርያ መሆኑ ከታወቀ ትምህርቱ ትምህርት ሐዋርያ ነው ማለት ነው። ጸሐፊው መናፍቅ መሆኑ ከታወቀ ምን ማንበብ ያስፈልጋል? ትምህርቱ ኑፋቄ እንደሆነ ቀድሞ ስለሚታወቅ። ስለዚህ በዚህ የነዛንም የሰባ ፈጠራዎችን የግኖስቲኮችንም ሐሳብ ለማፍረስ በኋላ ዘመን አባቶቻችን ለእያንዳንዱ አርዕስት አርዕስት ሰጥተውታል እንጂ ሐዋርያቱ ሲጽፉ ራሳቸውን መሰረት አድርገው ብስራተ ማቴዎስ ብሎ ማቴዎስ አልጀመረም። ማርቆስም ብስራተ ማርቆስ ብሎ አልጀመረም። ሉቃስም ዮሐንስም እንደዛ። ሌሎችም ሐዋርያት ትንሽ መልእክታት የሚጽፉት ግን ደብዳቤ ስለሆነ ከአንዱ ወደ አንዱ ስለሚልኩ፣ ለምሳሌ እነ ቅዱስ ጳውሎስ እምጳውሎስ ገብረ ኢየሱስ ክርስቶስ፣ ከኢየሱስ ክርስቶስ ባሪያ ከጳውሎስ የተላከ ደብዳቤ ስለሆነ የማን ነው፣ ከየት መጣ፣ ምንድን ነው የሚል ጥያቄ እንዳያስነሳ ራሳቸውን መሰረት አድርገው ይጽፋሉ። ወንጌላውያን ግን ራሳቸውን መሰረት ሳያደርጉ ነው የጻፏቸው እና አራቱ ወንጌላውያን አጻጻፍ በዚህ መንገድ ነው መንፈስ ቅዱስ በተለያየ ጊዜና ቦታ አጽፎ አንድ እንዲሆኑ ያደረጋቸው። እንግዲህ ለምን አራት ሆኑ የሚለው በጣም ሰፊ ነው።
መጽሐፍ ቅዱስን ሁሉም ያነበዋል።
እግዚአብሔር በአራት በአራት በምሳሌ በምስጢር ያስቀመጣቸው በጣም ብዙ ነገሮች አሉ። ምናልባት በዛሬው ባንጨርሰውም በቀጣይ ልናጠናቅቀው እንችላለን። በጣም ብዙ ምስጢራትን ያዘለ ነው። ለምንድን ነው አራት ያደረጋቸው? ይህንን የኢትዮጵያ ሊቃውንት እና ዮሐንስ አፈወርቅም ሌሎችም ሊቃውንት የአራቱን ጉዳይ ከብዙ ነገር ጋር እያመሳሰሉ በብዙ መንገድ ገልጸውታል። ለምሳሌ አራቱ ጸሐፍት የአርባዕቱ እንስሳ ወይም የአራቱ ጸወርተ መንበር የሥላሴን መንበር የሚሸከሙ የኪሩቤል አምሳል ናቸው ይሏቸዋል ሊቃውንቱ። እነዚህ አራቱ ጸወርተ መንበር አራቱን የሥላሴ መንበር በአራቱ ማዕዘን የተሸከሙ ገጸ ብእሲ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ እንስሳ፣ የሰው መልክ፣ የአንበሳ መልክ፣ የላህም መልክና የንስር መልክ ያላቸው አራቱ ኪሩቤል መንበረ ሥላሴን ተሸክመው ይታያሉ። አሁን ያንን ዙፋን እነሱ የሚሸከሙ ሥላሴን የሚሸከሙ እግዚአብሔርን የሚሸከሙ ሆኖ አይደለም። እግዚአብሔር ግን እንዲያ ሆኖ ስለሚገለጽ መንበሩን እንደተሸከሙ ሆኖ ስለሚታዩ፣ ስለሚገለጽባቸው፣ ስለሚያድርባቸው፣ በዘፈቀደ ስለሚታይባቸውና ስለሚመሰገንባቸው ያው ጸወርተ መንበር ይባላሉ። እና እነዚህ አራቱ ወንጌላውያን በእነዚህ በአራቱ ጸወርተ መንበር እንግዲህ አራቱ ጸወርት ለዚህ ለመንበሩ ቋሚ መሰረት እንደሆኑ ሁሉ አራቱ ወንጌላውያንም ለትምህርተ ክርስቶስ መሰረት ናቸው። ከዛ በኋላ ነው እነ ቅዱስ ጳውሎስ ሌሎቹም ሐዋርያት በቃልም በጽሁፍም ለማስተማር መነሻ ሆኗቸዋል። የዚህ ሐዋርያት ትምህርት እንደ አዕማድ አንድ ጠረጴዛ ቢያንስ አራት በዙሪያው ያሉ እግሮች ይኖሩታልና ጠረጴዛው ጸንቶ የሚኖረው እንደዛ ሲሆን ነው። ልክ እንደዛ ሁሉ አራቱ ወንጌሎች እንደ አራቱ ጸወርተ መንበር የሐዲስ ኪዳንን ትምህርተ ክርስቶስን አጽንተው የያዙ፣ ደግፈው አበርትተው የያዙ ስለሆኑ በአራቱ ኪሩቤል ተመስለዋል። በዚህ ብቻ የሚያበቃ አይደለም። አንዱ ለአንዱ አንዱ ለአንዱ ምሳሌ ነው። ለምሳሌ ማቴዎስ የሚመሰለው ከነዚህ መካከል በገጸ ብእሲ ነው። ዘብእሲ ማቴዎስ እየተባለ ይገለጻል በብዙ ሊቃውንት ድርሰት። ለምንድን ነው ያ ከአራቱ ኪሩቤል አንዱ ከመንበር ተሸካሚዎቹ አንዱ ፊቱ የሰው መልክ ነው። ግብሩም ለሰው ልጆች መጸለይ ነው። የሰው ልጆች አባር፣ ቸነፈር፣ ጦርነት፣ መከራ፣ ስደት፣ ሕማም፣ ክደት፣ ኑፋቄ እንዳያጠፋቸው ሁልጊዜ ለሰው ልጆች ሲጸልይ የሚኖር ነው ገጸ ብእሲ። ማቴዎስ በገጸ ብእሲ የተመሰለበት ምክንያቱ ምንድን ነው ከተባለ የሚጀምረው በአምላክ ሰው መሆን ነው። እንግዲህ ከአራቱ ኪሩቤል ሰው የሚመስለው አንዱ ገጽ ነው፣ በሰው አምሳል የተቀረጸው እሱ ነው። ስለዚህ ኪሩቤል በዛ ማን ነው ማቴዎስ በዛ የተመሰለው። ማቴዎስ የሚጀምረው ከክርስቶስ ሰው መሆን ነው። ወልደ ዳዊት ወልደ አብርሃም፣ አብርሃም ወለዶ ለይስሐቅ ወይስሐቅ ወለዶ ለያዕቆብ እያለ የክርስቶስን ስጋዊ ልደት በመዘርዘር በመተንተርና በመቁጠር ስለሚጀምር ማቴዎስ በገጸ ብእሲ ተመስሏል። ዘብእሲ ማቴዎስም ተብሏል። ምክንያቱም በዋናነት የአምላክን ሰው መሆን አተኩሮ ምድራዊ ልደቱን ፍጹም ሰው መሆኑን ስላስረዳ ማለት ነው። ማርቆስን ሊቃውንቱ በገጸ አንበሳ ይመስሉታል። አንበሳ ኃያል ነው። በተለይ እንስሳት አራዊትን ያስደነግጣቸዋል፣ ላሞችን ያስደነግጣቸዋል። እንግዲህ የማርቆስ ሀገረ ስብከት ቅድም እንደተነጋገርነው ግብጽ ናት። በግብጽ ደግሞ የበለጠ የላህም አምልኮተ ላህም ጣዖቱን በላም አምሳል ቀርጸው ያመልኩ ስለነበር አንበሳ ላምን እንደሚሰብረው ቅዱስ ማርቆስም ደግሞ በግብጽ ያለውን የላም አምልኮት ስለሰባበረ በገጸ አንበሳ ይመሰላል። በገጸ አንበሳ አንበሳ ላም እንደሚሰብረው እሱም አምልኮተ ላህምን ከግብጽ ስላጠፋ አንበሳ በጮኸ ጊዜ እንስሳት አራዊት ይደነግጣሉ፣ ይገሰጻሉ። ማርቆስም በሮም፣ በእስክንድሪያ፣ በኑበያ ጣዕረ ስብከቱን ኃያል ድምፁን ባሰማ ጊዜ መናፍቃን አጋንንት ምዕመናን ተገስጸዋል፣ ከኃጢአት ወደ ጽድቅ ተመልሰዋል። አጋንንት መናፍቃን ደግሞ ደንግጠዋል። ልክ እንስሳት የአንበሳ ድምፅ ሲሰሙ እንደሚደነግጡ ሁሉ የማርቆስ ስብከት በግብጽ በእስክንድሪያ በተሰማ ጊዜ መናፍቃኑ መምለካያነ ጣዖቱ ለእንጨቱ፣ ለድንጋዩ፣ ለዛፉ፣ ለባሕሩ፣ ለእሳቱ የሚሰግዱ ሁሉ ደንግጠዋል። አጋንንት ርደዋል፣ ሸሽተው ሄደዋል ከሰው ልቡና እና በገጸ አንበሳ መመሰሉ ከዚህ ከዚህ የተነሳ ነው። ሉቃስ በገጸ ላህም ነው የሚመሰለው። በዚህም የተመሰለበት ያው የራሱ ምክንያት አለ። ከሌሎቹ ወንጌላውያን ተለይቶ አንደኛ በበረት መወለዱን ገልጾታል። በበረት ሲወለድ ወአስተማወቅዎ እስትንፋሰ አድግ ወላህም፣ አህዮችና ላሞች ባሉበት በበረት መወለዱን የበለጠ ዘርዝሮ ስለጻፈ፣ እስትንፋሳቸው እንደገባ ብሎ ስለጻፈ፣ ወዲህም ደግሞ አምጽኡ መግዝአ ላህም ወንጥኦ ወንትፈስሐ ቦቱ፣ የዛን የጠፋውን ልጅ ታሪክ ሲመዘግብ ልጁ በተገኘ ጊዜ አባትየው ላህሙን አምጡ፣ እረዱ፣ እንብላ፣ እንጠጣ፣ ደስ ይበለን አለ ብሎ በምሳሌ ገልጾታል። የጠፋው ልጅ አዳም ነው። አባትየው እግዚአብሔር አብ ነው። ላህም ማለት ክርስቶስ ነው። ታርዶ በሱ ሞት እኛ ደስታ አግኝተንበታልና ይህንን የክርስቶስን የመስዋዕትነት ምሳሌ በበረት መወለዱን፣ በጨርቅ መጠቅለሉን ይህንን አምልቶ አስፍቶ ስለጻፈ ቅዱስ ሉቃስ በገጸ ላህም ተመስሏል። ቅዱስ ዮሐንስ ከአራቱ ወንጌላውያን ተለይቶ በገጸ ንስር፣ ከአራቱ ኪሩቤል በንስር ነው የተመሰለው። እንግዲህ ንስር ዓይኑ ጽሩይ ነው። በጣም ከፍ ብሎ ወደ ላይ ወጥቆ መጥቆ ቁልቁል ሲመለከት ከታች መሬት ላይ የወደቀች ስጋ የሰናፍጭ ቅንጣት ያህል እንኳ አነስተኛ ብትሆን አትሰወረው፣ ዓይኑ ረቂቅ ስለሆነ። ኦ ንስር ዘእሙር በብርሃነ አዕይንቲከ ይለዋል ባሮክ እና በዓይኑ ብርሃን ታዋቂ ነው ንስር። ቅዱስ ዮሐንስም በጣም የረቀቀ ነገረ መለኮት ቀዳሚሁ ቃል ውእቱ ወውእቱ ቃል እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ብሎ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ሥጋ ሆነ ብሎ በጣም ቀዳማዊ የሆነ ሩቅ ለሰው አእምሮ ሩቅ ረቂቅ የሆነውን እንደ ንስር ዓይን ፈልፍሎ ስለጻፈ በገጸ ንስር ተመስሏል። ሌላው ንስር በእግሩም ይሽከረከራል፣ በክንፉም ይበራል። በሁለቱም መንቀሳቀስ ይችላል። ዮሐንስም በእግር እንደመሽከርከር እንደነ ማቴዎስ፣ እንደነ ማርቆስ፣ እንደነ ሉቃስ፣ እንደ ወንድሞቹ የጌታን ተአምራቱን ምድራዊ ልደቱን ተናግሯል። በክንፍ እንደ መብረር ደግሞ ከነሱ በልጦ እንደ መብረር ደግሞ ቀዳሚው ቃል እነሱ ያልጻፉትን ሌላ አዲስ ቃል ጽፎ እናገኛለን ማለት ነው። ስለዚህ አራቱ ወንጌላውያን በአራቱ ኪሩቤል የተመሰሉበት ይሄ ነው። አቋቋማቸውን ያው አንዱ ለምሳሌ ገጸ ብእሲ በምስራቅ ቆሞ ወደ ምዕራብ ነው የሚያየው። ገጸ አንበሳ በምዕራብ ቆሞ ፊቱ ወደ ምስራቅ ነው የሚመለከተው። ገጸ ላህም የምንለው ደግሞ በሰሜን ቆሞ ፊቱ ወደ ደቡብ ነው። ገጸ ንስር በደቡብ ቆሞ ፊቱ ወደ ሰሜን ነው። እንግዲህ አንዱ ወደ አንዱ መመልከቱ ማቴዎስ ጽፎ ለማርቆስ ደቀ መዛሙርት የመስጠቱ ምሳሌ፣ ማርቆስ ጽፎ ደግሞ ለማቴዎስ ደቀ መዛሙርት፣ ዮሐንስ ጽፎ ለሉቃስ፣ ሉቃስ ጽፎ ለዮሐንስ ደቀ መዛሙርት ተወራርሰውታል እንጂ አይ የእኛ መምህር ወንጌል የማቴዎስ ወንጌል ነው ሌላው አንቀበልም አላሉም። ሮም የቅዱስ ጴጥሮስ ናት፣ የማርቆስ ናት፣ እስክንድሪያ ከማርቆስ ወንጌል ውጭ አንቀበልም አላሉ። አይ ኤፌሶን የዮሐንስ ብቻ ናት፣ የዮሐንስን የምንቀበለው አላሉ። መቄዶንያ የሉቃስ ናት አላሉ። ሁሉም አንዱ የአንዱን ሐዋርያ ምክንያቱም ምንም እንኳን ምክንያቱ ነው አራቱ ቢጽፉት ትምህርቱ የክርስቶስ ነውና አንዱ ጽፎ ለአንዱ ደቀ መዛሙርት፣ ደቀ መዛሙርት ማለት ለጥቂት ሰዎች ማለት አይደለም። ማርቆስ ጽፎ ማቴዎስ ላስተማራቸው ሰዎች፣ ላሳመናቸው ሰዎች፣ ለጻፈላቸው ሰዎች፣ የማቴዎስም ደግሞ ማርቆስ ላስተማራቸው፣ የዮሐንስ ለሉቃስ፣ የሉቃስ ለዮሐንስ፣ በአጠቃላይ ወንጌል በዓለም መድረሷን በአራቱ ማዕዘን መድረሷን በእንተ ስብከት የሚያሳይ ነው እና ይሄ የአራትነታቸው ምሳሌ ሰፊ ስለሆነ በዛሬው ፕሮግራም አንጨርሰውም። ቀጣይ በሚኖረን ጊዜ እግዚአብሔር ቢፈቅድ በሌላ በአራቱ አፍላጋት ይመሰላሉ ከሚለው ተነስተን ለምን በአራቱ አፍላጋት እንደተመሰሉና ምስጢራቸውን እናያለን። እግዚአብሔር አምላካችን ለአራቱ ወንጌላውያን የገለጸውን ምስጢር ለእኛም ገልጾልን ለማስተዋል አስተውለንም ለመጠቀም ስራ ሰርተን ለመክበር ያብቃን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ